አምልኮዬ።
እንግዲህ በመካከላችን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ አሉ። እሳቸውን ወደዚህ ጋብዝና የመክፈቻ ንግግር እንዲያደርጉልን ወደዚህ ጋብዛለሁ። እሳቸውን በአክብሮት ትቀበሉልኛላችሁ ሁላችሁ።
ግን እግዚአብሔር ያውቃል። ያገተን እሱ፣ የራሱ ያደረገን እሱ። እግዚአብሔር የተመሰገነ ይሁን። ይህ ኢየሱስ የሚባለው በጣም ይወዱታል ማለት ነው። በዛኛው ቋንቋ ልናገር፣ ሀዋትዬ በጣም ወድሻለሁ። አንቺም ታውቂያለሽ፣ ግን ከአንቺ በላይ የምወደውን አገኘሁ አልኳት። እዚህ አጥቢያ ያሉ ሽማግሌዎችና ፓስተሮች በሙሉ ከዚህ በኋላ ውግዝ ከመ አርዮስ እንኳን ፈቀዳችሁለት፣ ጌታ ይባርካችሁ። ዝማሬው በተለይ የመጀመሪያዋ እቺ በላ የምትሄደው አስማ እኔ ራሴ እንዴት እንደምወዳት ልነግር አልችልም። በጥሩ ዜማ የሚዘመር መዝሙር ለምን ነው የምወደው? አላህ ራሱ የአህያ ድምፅ አይወድም ብሏል ነቢዩ። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጻድቁ በሚቀጥለው ዓመት ታህሳስ ወር ከኃላፊነቱ ይወርዳል፣ ወደ ኮተቤ ሙሉ ወንጌል ይመለሳል።
አይነጥፍም ዜማዬ፣ አይነጥፍ አምልኮዬ፣ አይነጥፍም ዜማዬ።
እንግዲህ በመካከላችን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ አሉ። እሳቸውን ወደዚህ ጋብዝና የመክፈቻ ንግግር እንዲያደርጉልን ወደዚህ ጋብዛለሁ። እሳቸውን በአክብሮት ትቀበሉልኛላችሁ ሁላችሁ።
ቁጭ በሉ፣ ግድ የለም ቁጭ በሉ። በመጀመሪያ ደረጃ እንኳን ደስ አለ። እኔ ያው ተቀምጬ ነበር። እኔ ተቀምጬ ነበር። ያው ክብደትም ስላለ እስኪ ቀንሰው ብዙ መቆም አልችልም። ድሮ ተቀምጠንም እንዘምራለን፣ ተቀምጠንም እናለቅሳለን፣ ቆመንም እናለቅሳለን። በእኛ ዘመን ጴንጤ ድሮ የሚታወቀው በማልቀስ ነው። የዘንድሮ በምን ነው የሚታወቀው? እናንተ ትነግሩኛላችሁ። ግን እኔ መጀመሪያ ጴንጤ የሚል ስም የሰማሁት የዛሬ 54 ዓመት ገደማ ነው። እና ጓደኞቼ ጴንጤ የሆኑ እኔ ሳላቅ ክረምት ላይ በበጋው እኔ ስመጣ ጓደኛ ጴንጤ ሆኗል። ለምን በዚህ እንደጀመርኩ አላቅም። ግን እንኳን ደስ አላችሁ ባልና ሚስቶች፣ አብራችሁ ያገለገላችሁ ኳየር። እንግዲህ ከየት ከየት እንደወጣን ይታወቃል። አንዳንዶቻችን ባንወጣ እና ወደ ጌታ ባንመጣ እንኳን ለአገር ራሱ ከባድ አይነት ሰዎች ነበር። እኔ ጌታን ባልቀበል በሕይወት ከኖርኩ ማልመለስ ወደኋላ ምናልባት አንዳንዶቻችን አግት ነበር ማለት ነው። ግን እግዚአብሔር ያውቃል። ያገተን እሱ፣ የራሱ ያደረገን እሱ። እግዚአብሔር የተመሰገነ ይሁን። ኃይለኛ ኃይለኛ አመፀኛ አመፀኛውን ወደ ቤቱ ጎትቶ ሰው ያደረገ ጌታ የተመሰገነ ይሁን። እንተዋወቃለን። አሁንም አንዱ እኔ ፊት ትንሽ ወጣት ሆነ ቁጭ ያለው ሰውዬ ቀላል ሰው እንዳይመስላችሁ ኃይለኛ እንደነበረ አውቃለሁ። የገለጠላችሁ ሰዎች ካላችሁ መንፈስ ቅዱስ በቀኝና በግራ በኩል ይገልጥላችሁ። ሸዋዬ ማለቴ ነው። ስላየው ደስ ብሎኛል። ሸዋዬ ዳምጠ በወጣትነቱ ዘመን ሽማግሌም በቀላሉ የሚገስጸው ሰው አልነበረም። ምስጢር አላወጣም፣ አይዞ አትንኩኝ። እና ጓደኞቼ ለካ ተለውጧል። እና ከጓደኛዬ ጋር ቆሜ እያወራው አንዱ እስላም ጓደኛዬ ደግሞ መጣና ምን ትሰራለህ ከእሱ ጋር አለኝ። እንዴ ጓደኛዬ እኮ ነው፣ እሱ እኮ ጴንጤ ሆነዋል አለኝ። ሰምቼውን ስለማላቅ ጴንጤ ምንድን ነው አልኩት።
አንተ ደግሞ ጥያቄ ታበዛለህ አለ። አይ ግድ የለም፣ ጴንጤ ምንድን ነው? በምን ቋንቋ ነው? መቼም ኦሮምኛ አፌን የፈታሁበት ስለሆነ አልሰማሁም። እንግሊዝኛም የአቅሚቲ ያህል በዛ በደረስኩበት ደረጃ የለም። አማርኛም ከኔ ለአሳር ከመንዜዎቹ የተሻልኩ ነኝ። እስቲ እንነጋገራ። Accent ምን ትበሳጫለህ? ይፋቴዎች ይፋቴዎች ተበሳጩ። ለማንኛውም ከዛ ሊነግረኝ ስላልቻለ ያለቅሳሉ አለኝ። ምን ብሎ ነው የሚያለቅሱት አልኩ። ከዛ አሳየኝ ምን ብሎ እንደሚያለቅሱ። ኢየሱስ ብሎ ያለቅሳሉ፣ ኢየሱስ ብሎ ያለቅሳሉ ሲለኝ ይወዱታል ማለት ነው አንተ አልኩ። ይሄ ኢየሱስ የሚባለው በጣም ይወዱታል ማለት ነው። ለምን መሰላችሁ? እኔ ሰለዋት ሲል እኔ አለቅስ ነበር። እንደ እናቴና እንደ ነቢዩ መሐመድ የምወደው ሰው አልነበረኝም። እኔ ሁለቱ እንዴት እንዳሰቃዩኝ ጌታን ለመቀበል ከነሱ እንዴት ልላቀቅ፣ እንዴት ልላቀቃቸው? እሳቸውን ትንሽ ተላቀቅኩና እናቴን እንዴት ልላቀቃት? ልጅሽ ጴንጤ ሆነ ተባለች። እናቴም ራሷን ለመግደል ውሃ ውስጥ ልትገባ ሰው የያዛት። ለምን መሰክር አላቅም። ይሄን እንደዚህ ጀምራለሁ ብዬ አላሰብኩም፣ ግን ምናልባት እግዚአብሔር የሚናገራቸው ሰዎች ይኖራሉ እና ሰው ያዛት፣ ተረፈች። በቃ ለእኔ ብቻ አምጡልኝ ልጄን አለች። ምክንያቱም እኔ ከእናቴ ምክርና አፍ አልወጣም። Normally ኃይለኛም ብሆን እናቴን እንትን አለ እና ተወሰድኩ እናቴ ጋር። ከዛ ጀመረች። ያው ምታውቀው አለ፣ 9 ወር ተሸክሜ እንደዚህ አርጌ አጥብቼ አንተን ደግሞ በስለት ነው ያገኘሁት። ምንም አራተኛ ልጅ ብትሆንም እና ደረስክልኝ ስልህ ምናምን ስትል ስቅስቅ ብዬ አለቀስኩ። እና በእናቴ እስከ ዛሬ እስከዛን ቀን ድረስ በምታውቀው ካለቀስኩ በሁለት ምክንያት ነው የማለቅሰው። ድሮ እኔ ድሮ እልህ ሲይዘኝ አለቅሳለሁ ወይም ሲሸነፍ እና የመሸነፍ ምልክት ስለሆነ ሳለቅስ በቃ ስቅስቅ ብዬ አለቀስኩና ላንቺ ብዬ ትቸዋለሁ ለማለት ልክ ካፌ ከማውጣቴ ከኔ ይልቅ እናቱን የሚወድ ለእኔ ሊሆን አይገባውም የሚለው ጥቅስ አይመጣብኝም። ሁለተኛ ዙር አለቀስኩ። እናቴም ግራ ገባት። እናቴ በዛኛው ቋንቋ ልናገር፣ ሀዋትዬ በጣም ወድሻለሁ። አንቺም ታውቂያለሽ፣ ግን ከአንቺ በላይ የምወደውን አገኘሁ አልኳት። እሷ ተራዋን ለቅሷን ቀለጠቻ። ከኔ በላይ ኡኡ ማን ነው ከኔ በላይ? ኢየሱስ ይባላል። እኔ እሱን ምን ያህል እንደምወድ ሳይሆን በጌታ በኖርኩበት 54 ዓመታት እሱ ምን ያህል እንደሚወደኝ ነው ያወቅኩት። እርሱ ሁልጊዜ ፍቅሩ የማይለወጥ ባይሆን ኖሮ እኔ አሁን እዚህ መቆም አልችልም። አንድ ቦታ ተናግሬያለሁ። ያልተጠራጠርኩት መዳኔም ብቻ ነው። ብዙ ነገር ተጠራጥሬያለሁ። አንድ ጊዜ በእንግሊዝኛ አንድ ጥያቄ ራሴን ጠየቅኩ። ያው church ውስጥ ታውቃላችሁ ችግር ነው። ኮሚኒስቶች ያሰቃዩን፣ እሱ ምንም አይደለም። እግዚአብሔር ቤት ውስጥ እንደገና አበሻ የሚቅለሰለስ ሰው ነው የሚወደው። ቀጥታ የሚናገር ሰው ኢትዮጵያ ውስጥ ችግር ነው። በእንግሊዝኛ እኔ ስናደድ ወይም የሆነ ነገር ሲሆን እንግሊዝኛ ነው የሚመጣልኝ። ሃሌሉያ። እና ጥያቄ የጠየቅኩት ጥያቄ "Am I the right person in the wrong place or I am the wrong person in the right place or I am the wrong person in the wrong place?"
ሶስቱም ያው ነው አይደል? እኔ ተሳሳት ቦታ ያለው እውነተኛ ሰው ነኝ ወይስ እኔ የተሳሳትኩና ቦታው የተሳሳተ ሆኖ ነው ወይስ ቦታውም እኔም የተሳሳትን ነን ብዬ ጠየቅኩ። ቦታው የት እንደሆነ በኋላ ነግራቸዋለሁ። እና እኔ የምለው አሁን እኔ ሳላቅ አንተ እኔ አጥቢያ ውስጥ ገብተህ እዚህ እንድትዘምር ማን ፈቀደልህ? እዚህ አጥቢያ ያሉ ሽማግሌዎችና ፓስተሮች በሙሉ ከዚህ በኋላ ውግዝ ከመ አርዮስ እንኳን ፈቀዳችሁለት፣ ጌታ ይባርካችሁ። ዝማሬው በተለይ የመጀመሪያዋ እቺ በላ የምትሄደው አስማ እኔ ራሴ እንዴት እንደምወዳት ልነግር አልችልም። በጥሩ ዜማ የሚዘመር መዝሙር ለምን ነው የምወደው? አላህ ራሱ የአህያ ድምፅ አይወድም ብሏል ነቢዩ። እና በኦርቶዶክስ ደግሞ እንደዚህ ይባላል አሉ ጓደኞች ነበሩ ዲያቆናት። በጥሩ ድምፅ ካላዜመ አራበት እንግዲህ ይላሉ አሉ። የሆነ ዜማው በስ በጣም የሚመስጥ ብሎ መሄድ አለበት። እኔ ግን የእኔ መጀመሪያ ወንጌላዊ የነበረው ወንድም ድምፅ ስለሌለህ እንዳዘምር ብሎኛል። እና እኔ ለራሴና ለእግዚአብሔር በቤቴ ነው እንጂ የምዘምረው አልሞክረውም በመድረክ። መልካም ጊዜ ያርግልን። እኔም በመገኘቴ ደስ ብሎኛል፣ በመጋበዜም ደስ ብሎኛል። ይሄ የእኔ አጥቢያ ነው፣ ካላወቅ ምናልባት አጥቢያዬ ነው። የኔና የቤተሰብ አጥቢያ ነው። ያው ካለብኝ ኃላፊነት ነው ብዙ ማልገኘው። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጻድቁ በሚቀጥለው ዓመት ታህሳስ ወር ከኃላፊነቱ ይወርዳል፣ ወደ ኮተቤ ሙሉ ወንጌል ይመለሳል። አንዳንድ ሰዎች ድሮ ሙሉ ወንጌል እኔ ጨርሼ እያለ አይወርድም፣ ላይወርድ እኮ ነው፣ ዋና ጸሐፊ የሚባለውን ስም ወደ ፕሬዚደንት ለውጧል፣ እንደ ፑቲን እንትን ሊሆን እኮ ነው ሲሉ አንድ ስብሰባ ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጻድቁ በሚቀጥለው ዓመት ይወርዳል ስላቸው አንድ የመንግስት ባለስልጣን ሳቀ። ምንድን ነው ነገሩ አለ። አይ የሚሰጉ ሰዎች ስላሉ ነው አልኩት። እኛ መውረድም እናውቃለን፣ መውጣትም መውረድም። አንድ ጥቅስ ልንገራችሁ። ዛሬ በጣም ነፃነት ተሰማኝ፣ አጥቢያ ስለሆነ መሰለኝ። ምን አነበብኩ? ሙሴ በእግዚአብሔር ትእዛዝ ወደ ተራራው ይወጣል፣ ከተራራውም ይወርዳል፣ ወደ ተራራው ይወጣል። መጨረሻ የት ነው የሞተው? ወጥቶ ነው የሞተው። ወርዶ አይሞትም እግዚአብሔር የጠራው ሰው። እግዚአብሔር የጠራው ሰው እዚህ አሸዋ ቦታ ግደለኝ እንዳለው ኤልያስ አሸዋ ውስጥ አይገለውም። በእሳት ሰረገላ ነው የሚወስደው። አንገት ደፍተን ጭራ ቆልተን አንኖርም። እኛ በሰው ፍላጎት ቢሆን ኖሮ አንዳንዶቻችን በሕይወታችን የለን። ያኖራል። የዳዊት መክፈቻ ያለ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ ልዑል እግዚአብሔር ስሙ ለዘላለም የተባረከ ይሁን። ማንም ሰው ጴንጤ ስለሆንኩ ሙሉ ወንጌል ነኝ መጣብኝ። እንግዲህ እንደዚህ የሚል ነገር ልናገር። ማንም ሰው በሌላ ነገር ቢመካ ያፍራል። በእግዚአብሔር የሚመካ በእግዚአብሔር የሚታመን አያፍርም። እችን ብቻ ተናግሬ ልውረድ። ድሮ የባላባት ልጅ መሆን የባላምበራስ፣ የቀኛዝማች፣ የግራዝማች፣ የደጃዝማች፣ የፌውትራሪ፣ የነራስ መስፍን፣ የነራስ አስራት ልዑል ካሳ፣ የነ ምናምን ፀሐይ እንቁ ስላሴ ምናምን መሆን በስመ አብ መናጢ ድሃ ሁሉ እኔ እኮ የባላምበራስ እገሌ ነኝ ይላል። ምንም እኮ ንክክ የሌለው ሁሉ ማለት ነው። እዚህ ያሉ አንዳንድ ዘመዶች አይቀየሙኝም። ድሮ መንዜዎች አዲስ አበባ መጥተው ማንንም ሰው በዱላ ጠልዞ ይሄዳሉ። የጃንሆይ ስለሆኑ መንዜ ናቸው እሳቸው።
የንጉሠ ነገስቱ ናቸው። ገባ። ሀረርጌዎችም ደግሞ ንጉሱ የተወለዱት የኤjerሳ ጎሮ ስለሆነ የንጉሱ ነን ይላሉ። እኛ ትንሽ ባሌዎች ወደ ጠረፍ ስለሆነ ሄድ ምናምን እንላለን እና ይመካል ሰው። ዘመን መጣላችኋ። ዋይ ዋይ ባለባት፣ ዋይ ዋይ ባለባት የሚባልበት ዘመን መጣ። የወፈረ ሁሉ ተጠላ፣ አድሃሪ፣ አቆርቋዥ አሁን ተባለ። መክሳት ሰው ሁሉ እንዲህ። ከዛ በኋላ ባለርስቱ ሁሉ እኔ ጭቁን ነኝ አለ። ጭቁን የሚባል ተወደደ። ጭቁን የሚል ቃል፣ ጭቁን ነኝ፣ ጭቁን ነኝ። ከሲዳማ፣ ከባሌ፣ ከምናምን ያው ምን ያርግ ለነፍሱ ሰው ሸሽቶ አዲስ አበባ ናዝሬት ምናምን ገቡ። ምን ይስሩ እነዚህ ሰዎች? ድሮ 30 40 ባሪያ አሽከር ምናምን ነው ያላቸው። እግራቸውን የሚያጥብ ሌላ ምናምን። አሁን ምን ያርጉ እንዴ? አሽከሮቹ እኮ እንትን ወሰዱ እንደገና። እና ከዛ በኋላ ምንስ በሰው በህይወት እያለ መቼስ ምን ያርግ? የአሜሪካ ላም ምናምን ማርባት ጀመሩ አንዳንዶቹ። እና ያኔ የእህል የከብት መኖ ደግሞ ቃሊቲ ነው። ከዛ ይሄዳሉ። እዛ ተመዝግቦ ነው፣ ያው ደርግ ያው እንደዛ ነው። ከዛ ሲመዘገቡ አቤት ማን ልበል፣ ደጃዝማቹ፣ ቅድም የጠሯቸው ስያሜ በሙሉ አቶ እያሉ ያስመዘግባሉ። አቶ እያሉ ሲያስመዘግቡ ሲያስመዘግቡ አንድ ተንኮለኛ ሰውዬ አሉ። እሳቸው መጡና መዝጋቢው አቤት ማን ልበል ስላቸው ወይዘሮ ላቀው በለው። ከዛ የሚመዘግበው ቀና ብሎ አየና እንዴ ምን ነው እርሶ ወንድ አይደሉም እንዴ ሲል፣ አይ ደጃዝማቹ፣ ቀኛዝማቹ፣ ግራዝማቹ፣ ፊታውራሪው አቶ ከሆነ እኔ አቶ ስለነበርኩ ወይዘሮ አድርገውና። ከዛ በኋላ ደርግ መጣ ደግሞ ካኪ ለባሽ፣ ሰማያዊ ካኪ፣ ነጣ ያለ ካኪ፣ ቀይ ደብተር፣ ጸጉር አጎፍሮ ነጠር ነጠር ነጠር፣ አብዮተኛ፣ ኢሰፓ አባል ምናምን ዘመን መጣ። እዛ ላይ ንክኪ ተባሉ። እነሱ ደግሞ ንክኪ ንክኪ የማይሆን፣ ስሙን ወይዘሮ የማይል በክርስቶስ የታመነ ብቻ ነው። ስለዚህ በእርሱ ከታመን እንኖራለን፣ እናልፋለን። አንድ ቀን ከነገድም ከቋንቋም ከወገንም በበጉ ደም ተዋጅተን አብረን ድምፅ አሁን የሌለን ድምፅ አግኝተን ሁላችንም አብረን እንዘምራለን። ክብር ለእግዚአብሔር ይሁን። እንኳን ደስ አላችሁ። ይሄን ለመናገር እንኳን እኔን አበቃኝ። እግዚአብሔር ይመስገን።
አይነጥፍም ዜማዬ፣ አይነጥፍ አምልኮዬ፣ አይነጥፍም ዜማዬ፣ አይነጥፍ አምልኮዬ፣ ዳግም ላልጠማ ከኢየሱስ ጠጥቼ፣ የሕይወት ውሃዬን ምንጬን ተጠግቼ።